አዎ፣ ልጅ ዳዊት እንዴት ነህ? ሰላም ነህ? አለን አለን። ቆይ አንድ ጊዜ ቤተሰቦቼን ሰላም ሰላም ናችሁ? ቤተሰቦቼ እንደምን አላችሁልኝ? ተጠፋፍተናል። በጣም ወዳችኋለሁ። እንግዲህ በኋላም የበለጠ እንቀጥላለን። Okay ቤተሰቦቼ መልካም ጊዜ። ዴቪ ያው እንደተነጋገርነው ነው፣ እንዳልከኝ ነው። አዎ፣ ሰሞኑን የሰማነው ነገር በጣም የሚያስፈራ ነው። የ7 ዓመት ልጅ ባህር ዳር ውስጥ የሆነችን ሰምተናል። ከዚህ በፊት በየራይዱ፣ በየታክሲው፣ በየገጠሩ የሚከናወነውን ነገር አይተናል። ከፍተኛ የሆነ የማህበረሰብ ነውጥ፣ የማህበረሰብ ችግር እንዳለብን ይታወቃል። ጭራቆች እየበዙ መጥተዋል እና ወይ እኛ ወደ ሌላ ፕላኔት እንሂድ ወይ እነሱ ወደ እኛ ይምጡ አይመስልም? ምንድን ነው ግን ችግሩ ዴቪዬ? የ public health የሚባል ነገር አለ አይደለ? የማህበረሰብን ስነልቦናዊ ማህበራዊ ሁኔታን የሚያጠና የተደራጀ ተቋም በጤና ጥበቃ ሚኒስቴር ውስጥ በዚህ ማህበረሰብ ጤናን የሚያጠና ያለ ይመስለኛል አይደል? ምክንያቱም አሁን ከቤተሰብ ተነስተን መንደር፣ ከተማ፣ ሀገር ስንል ጭራቅነት፣ ጨካኝነት፣ መከፋፈል እየበዛ ስለመጣ ማህበራዊ ጤንነት ያስፈልገናል ብዬ ስለማስብ ነው። ምን ይመስልሃል አንተ? አዎ፣ ቶሎ ቶሎ እንበለው። አዎ፣ public health የሚባል የማህበረሰብ ጤና ሳይንስም ነው እንደገና art ም ነው እያልከኝ ነው። ልክ ነህ፣ ልክ ነህ። ሕክምና ትልቅ ሳይንስ ነው። Art ን ይፈልጋል ማለት ነው። የማህበረሰብ ጤና ህዝቡ መታነጽ አለበት ማለት ነው። በጥበብ፣ በህሊና፣ በእሴት ምናምን ነገር፣ በስነ ምግባር መታነጽ አለበት። እንደ ቲያትር፣ እንደ ስነ ጥበብ አይነቶች፣ እንደ ስዕል፣ እንደ ሙዚቃ አይነት ነገሮች ህብረተሰብን የሚያንጹ ናቸው ማለት በጣም ያስፈልጋሉ። ይገባኛል። አብዛኞቹ በሽታዎች የሚተላለፉ በሽታዎች አሉ። ገና በማደግ ላይ ያለን ሀገሮች ነን። እንደ ትንንሽ መድኃኒት አጥተው የሚሞቱ ብዙ ሰዎች አሉ። ገና በወሊድ የሚሞቱ ብዙ ሰዎች እንዳሉ እናውቃለን። ቢሆንም ይሄ እንደ ትልቅ ነገር አድርጌ ስለምቆጥረው ነው ሀሳቡን ያነሳሁልህ። አሁን ብዙ መንግስት ትኩረት እየሰጠ ያለው ለ training እና በጀት እየመደበ ያለው ለነዛ ነው። እውቀቱ ምንም ስልጠና ሁሉ ለዛ ስለሆነ public health የማህበረሰብ ጤንነት ላይም ቢሰራ በጣም ወሳኝ ነው ብዬ አስባለሁ። ምክንያቱም ጭራቅነት፣ ጨካኝነት፣ ነውረኝነት እየበዛ ስለመጣ ማለት ነው። አይመስልህም? Quarantine ሁሉ ያስፈልጋል አይደል እንዴ? ተላላፊ በሽታ ነው የጭካኔ፣ ጭራቅነት እና እነዚህን ሰዎች ማግለል ያስፈልጋል ማለት ነው አይደል እንዴ? በእስር ቤትም በለው በምንም እንደዛ ነው። ስለ ጽዳት መንግስት ስለ ሽንት ቤት እያወራ አይደል እንዴ? ስለዚህ አሁን ጸረ ሲጋራ፣ ጸረ ጋንጃ፣ ጸረ እንደዚህ መጠጥ የመሳሰሉ ነገሮች ተግባራዊ ሊሆኑ ይገባል። ምክንያቱም እነዚህ ነገሮች ህዝቡን በጣም ከስነ ምግባር እያላቁት፣ በህዝባችን መካከል ያለውን እሴትና value እየሸረሸሩ ጨካኝነትን እያስፋፉ ስለሆነ ብዬ ነው። እንዴት ይሰማል አንተ? የእጅ መታጠብ ቀን ሁሉ አለ አይደል እንዴ? የጡት ማጥባት ቀን ሁሉ አለ አይደል እንዴ? ስለዚህ እኛ መታጠብ አለብን ከጭካኔ። ህፃናት ጡት እንደሚጠቡ ሁሉ ስነ ምግባርና ግብረ ገብነትን መጥባት አለባቸው። ዴቪዬ እንደዛ ነው። ምክንያቱም ካደጉ በኋላ እኮ ገና teenager እያሉ፣ 20 ዓመት እያሉ suicide እኮ ነው፣ ራስን ስለማጥፋት እያሰቡ ያሉ ልጆች ናቸው እየመጡ ያሉት። እንሂድ ምናምን እያሉ ልክ እንደ trip የሚሞቱ ልጆች ነው የበዙት። ስለዚህ በጣም አሳሳቢ ጉዳይ ነው ብዬ አስባለሁ። ዴቪዬ አይመስልም? አዎ ይገባኛል። አንዳንዶች መብታችን ነው ሊሉ ይችላሉ። ለምሳሌ ጫት መቃም የአንድ ሰው መብት ቢሆንም ግን ህብረተሰቡ በሙሉ ጫት ቃሚ የሚሆን ከሆነ ትልቅ የማህበረሰብ ጤና ችግር ስለሆነ እዚህ ጋር እንግዲህ ልጓም ሊበጅለት ይገባል ማለት ነው። ይህ ጋንጃው፣ ሲጋራው፣ መጠጡ፣ ጭፈራ ቤቱ፣ ነውረኝነቱ ምናምኑ ልጓም ሊበጅለት ይገባል ብዬ አስባለሁ። ምን ይመስላል? በሚቀጥለው በቃ እናወራለን። ምንም ችግር የለም። ቤተሰቦቼን ሰላም ማለት አለብኝ። በጣም እንደምወዳቸው መግለጽ አለብኝ። Thank you ቤተሰቦቼ። በሚቀጥለው ጥሩ ቪዲዮ ይዤ እመጣለሁኝ። Like፣ subscribe የመሳሰሉ ነገሮች የበለጠ ያበረታቱናል። እወዳችኋለሁ፣ ትወዱኛላችሁ። እንቀጥላለን።